286 ቀናትን ያስቆጠረው የእስራኤልና ሐማስ ጦርነት 38,789 ሰዎች ሕይወትን ቀጥፏል። ከ89,000 በላይ የሚሆኑ ፍልስጤማውያን ቆስለዋል። ከ10,000 በላይ የሚሆኑ ንጹሐን ቀብራቸው በፍርስራሽ ሆኗል። የዚህ ጦርነት ሰለባዎች አብዛኞቹ ሴቶችና ህጻናት ናቸው። በጦርነቱ የቴል አቪቭ አጋር መሆኗን የምትገልጸው አሜሪካ በዌስት ባንክ በሚኖሩ ፍልስጤማውያን ላይ አመጽ በፈጸሙ እስራኤላውያን ዘንድ አዲስ የጉዞ እገዳ ማውጣቷን አስታውቃለች። እንደ ቲአርቲ ዘገባ ከሆነ በአመፁ ላይ ተሳትፎ የነበራቸውን ግለሰቦችን እስራኤል አሳልፋ እንድትሰጥ አሜሪካ ጠይቃለች። የአሜሪካው የውጭ ጉዳይ ቃል አቀባይ ማቲው ሚለር ለጋዜጠኞቹ በሰጡት መግለጫ ባለፉት ወራት የተደረጉ አሰቃቂ ግድያዎችና በአመጾች ላይ ተሳታፊ የነበሩ ግለሰቦች እስራኤል ተጠያቂ ማድረግ አለባት ብለዋል። አሜሪካ ይፋ ያደረገችው አዲሱ ክልከላ በአመፁ ላይ ተሳትፎ ያላቸው ግለሰቦችና ቤተሰቦቻቸው ወደ አሜሪካ እንዳይገቡ የሚከለክል ነው ብለዋል። ቃል አቀባዩ አክለውም የእስራኤል መንግስት በዌስት ባንክ የሚፈጸሙ ጥቃቶችን ለመቆጣጠር ጥረቶች ቢኖሩም በቂ አይደለም ሲሉ ተናግረዋል።
በዌስት ባንክ ያለውን መረጋጋት የሚያበላሹ ድርጊቶች ተቀባይነት እንደሌላቸው አሜሪካ ያለማቋረጥ ግልጽ አድርጋለች። በቀጠናው ሰላም፣ ደህንነትና መረጋጋትን ለማስፈን እያደረግነው ያለው አንዱ ጥረት በሰዎችና በንብረት ላይ ጥቃት የሚፈጽሙ ግለሰቦችና ቡድኖች ላይ የቪዛ እገዳዎችን የመጣል እርምጃ ነው። የእስራኤል መንግስትና የፍልስጤም አስተዳደር በዌስት ባንክ ውስጥ ለሚከሰቱ ሁከትና ብጥብጦች ተጠያቂ እንዲሆኑ በድጋሚ እንጠይቃለን። እናም እንደ አስፈላጊነቱ የራሳችንን የተጠያቂነት እርምጃ እንደምንወስድ ደግመን እንገልጻለን።
ቃል አቀባዩ ይህንን ይበሉ እንጂ የአሜሪካ መከላከያ ሚኒስትር በጋዛ የሚደረገውን የሰብአዊ ድጋፍ ለአጭር ጊዜ ማቆሙን አልጀዚራ በዘገባው አስታውሷል። ምክንያት ያደረገው ደግሞ በጋዛ ወደብ ላይ ለሰብአዊ ድጋፍ ማሳለጫ 230 ሚሊዮን ዶላር የተገነባው ስፍራ በመጥፎ አየር ጠባይ ምክንያት ጉዳት ስለደረሰበት ነው ሲል አስታውቋል። በጋዛ ወደብ ላይ የተገነባው የሰብአዊ ድጋፍ ማሳለጫ ስፍራ የተባበሩት መንግስታት 96% የሚሆነውን የሰብአዊ ድጋፍ ለፍልስጤማውያን የሚያደርስበት ነው። የአሜሪካ የባህር ኃይል እንዳስታወቀው ከዚህ በኋላ ለጋዛ የሚደርሰው የሰብአዊ ድጋፍ በእስራኤል አሽዶድ ፓር በኩል ይሆናል ማለቱን አልጀዚራ ዘግቧል። በተያያዘ ዜና የእስራኤል የልዑካን ቡድን ለጋዛ የተኩስ አቁም ንግግር ለማድረግ ካይሮ ገብቷል ተብሏል። እስራኤልና ሐማስ የመጨረሻውን ሀሳብ እያጤኑበት ባሉበት ወቅት የተኩስ አቁም ንግግር ለማድረግ የእስራኤል የልዑክ ቡድን ግብጽ መድረሱ ተሰምቷል። ከሳምንታት በፊት በሁለቱ አካላት መካከል ሊደረግ የነበረው የተኩስ አቁም ስምምነት እስራኤል በሐማስ ጦር አዛዥ ላይ ጥቃት በመሰንዘሯ ምክንያት ሳይሳካ መቅረቱ የሚታወስ ነው።